ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ባለፈው ምኞት ክፍል 7 አንብቤላችሁ ነበረ። ዛሬ ደግሞ ምኞት ክፍል 8 እንደሚከተለው አነብላችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁን ሆኖ። ምኞት ክፍል 8።
በይነይ 50 ብር ይበቃኛል
አለና 50 ብሩን መለሰላት። ተሳሳቁና ተቀብለው ሄደች።
ለማንኛውም ሀገራችንን ለማለማመድ በማንኛውም ሰዓት ዝግጁ ነኝ
አላት ጮክ ብሎ። ቆም አለችና ሌሊትም ቢሆን አለች ፈገግ እያለች።
ችግር የለውም
አለ እየሳቀች። ሀዩ ባባ ብላ ፊቷን አዙራ ሄደች። ትንሽ ራቅ እንዳለች ባጃጁን አስነስቶ ሲሄድ ድምፅ ሰማች። የአዲስ አበባ ሰው ሰውን አያከብርም ብለው የሚያወሩት ወጣቶች አይመለከትም ማለት ነው አለች በልቧ ለራሷ። እቤት እንደገባች የገዛቻቸውን ነገሮች ዕቃ ቤት አስቀምጣ በመውጣት ሳሎን ተመለሰችና ተናዳ ስትወረውራት ከግድግዳው ጋር ተጋጭታ የተበታተነችውን ሞባይል ክዳኗን እና ባትሪዋን ከሶፋው ስር፣ ቀሪ አካሏን ደግሞ ከትልቁ ሶፋ ላይ ለቃቅማ ገጣጥማ ስታነሳት ነቃች። ተርፈሻል ማለት ነው አንቺ ሞትም ቢ ስንቴ ወድቀሽ ተነሳሽ። ውድ አድማጭ ተመልካቾቼ ምኞት ክፍል 8 ይህንን ይመስል ነበረ። አሁንም ምኞት ክፍል 9 አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ምኞት ክፍል 9። ከራሱ ሲጨቃጨቅ ጊዜ ቢፈጅም ከማያሸንፈው የፍቅር ስሜት ጋር ትግል በመጀመሩ ሲታወቀው ሚኪ አፍቅርሃታል እንዴ ብሎ ራሱን ጠየቀ። አላፈቀርካትም ብሎ ለመመለስ ድፍረት አጣ። ይህን ጊዜ ከራሱ ጋር የመጨረሻና አስታራቂ የማይፈታው ጥል ተጣላ። ይህን ጸብ በድል ለመውጣት ያለው አማራጭ በብርጭቆ ውስጥ መደበቅ ነበር። እውነቱ የበለጠ ጎልቶ እንዳይታይ በማድረግ የበለጠ ከራሱ ጋር እንዲጣላ አደረገው እንጂ እንዲረሳው አልረዳውም። ብሩኬ መጀመሪያ ትንሹ ሲደውልለት ለምን እንደደወለ ስለገባው ባያነሳውም ቆይቶ መልእክቱ ሲደርሰው ከፍቶ አነበበው። የትንሹ መልእክት ነበር።
አይ ትንሹ እስቲ ተወኝ፣ አንተ ጓደኛህ ምናምን ትለኛለህ። ሚኪ ያንተ ባለአደራ ሚስኪኗን ልጅ ሜዳ ላይ ጥሎ እኔ በማፈቅራት ከጽኑ ጋር ከእኔ ተደብቆ ከዚህ ዓለሙን እየቀጨ መሆኑን ሳታውቅ ይቅር ትለኛለህ አለ።
ብሩኬ ሐዋሳ ከደረሰ በኋላ እነ ጽኑ ይዝናኑበታል ብሎ ያሰባቸውን አንድ ባንድ ቦታዎች ላይ ቢፈልጋቸውም ሊያገኛቸው አልቻለም።
9 ሰዓት ሆኗል። ድካምና ረሃብ ስለተሰማው ሊበላ ረፍ አለ። ቁጭ ብሎ ምሳ እየበላ አንድ ሀሳብ መጣለት። ደስ አለው። ብዙ ጊዜ ራሱን ማድነቅ የሚወድ ብሩኬ፣
ሀይ ብሩኬ፣ አናታም እኮ ነህ። በዚህ አናትህ የምታመጣው ሀሳብ ይገርማል
አለና ሳቀ። አንዳንዴ ለጨነቀን መፍትሄ የሚያመጣልን ሀሳብ ብልጭ ሲልልን መደሰቱ የጤነኛ ሰው መግለጫ ነው። ብሩኬ ግን ብዙ ጊዜ ደስተኛ የሚሆነው የተንኮል ሀሳብ በሚመጣለት ሰዓት ነው። ሰዎችን እንዴት ሊሸውድ ወይንም ሊያጠቃ እንደሚችል የሚያመለክት ሀሳብ ሲመጣለት ልቡ ጮቤ ይረግጣል። በባህሪው የሚፈልገውን ነገር ለማግኘት በሚወስደው እርምጃ የሌላውን ጉዳይ ሚዛን ላይ ማስቀመጥ ብሎ ነገር ያልፈጠረበት እርኩስ የሚባል አይነት ሰው ነው። ስልኩን አወጣና ወደ ጽናት ደወለ። ስልኩ ተከፍቷል አለ። ሲጠራ ከተወሰነ ጥሪ በኋላ አነሳችው።
ጽኑ ሀኒ እንዴት ነሽ?
አለ። አለሁልህ ሰላም ነው አለችው። ወንድሟ አጠገቧ ነው።
እንዴት ነው ዘና እያልሽ ነው?
አለ። አየሩ አልተመቸኝም፣ ግን ወጣ ማለቱ ደስ ይላል አለችው። ወሬ ማብዛቱን አልፈለገም። ቀጥታ ወደ ገደለው ገባ።
እኔ ምልሽ የሆነ ሰው ለእኔ ይዘሽልኝ የምትመጪው ዕቃ ያቀብልሻል። የቱ ጋር ነው ያለሽው?
አላት። ንፋስ ለመቀበል ወደ አሞራ ገደል ሄደን ነው፣ እዛ መጥቶ እንዲሰጠኝ ንገረው አለችው ጽኑ። ሚኪዬ ግን ደህና ነው? ምን ሆኖ ነው የማይደውልልኝ? አለች ጽኑ ሙዝዝ እያለች።
እኔም አላገኘሁትም
በማለት በፍጥነት ተሰናበታት። ስልኩን ዘጋው።
እረ በእናንተ ቤት ሙድ መያዛችሁ ነው። ሚኪ ምናምን አላለችም? አጠገቧ ሆኖ
አለና ቀጥታ ወደ አሞራ ገደል በመሄድ እሱ ሳያቸው ቀድሞ እንዳያዩት ዛፎችን በመጠቀም እየተጠነቀቀ ፍለጋ እንደጀመረ ብዙም ሳይቆይ ጽኑንና ወንድሟን ምንጣፍ ላይ ተቀምጠው አያቸው።
ሚኪ የት ሄዶ ነው?
አለ። አጠገባቸው አለመኖሩንም ቢያይም አላመነም። ተደብቆ ሲከታተላቸው መሸ። ጽኑ የወንድሟን ባህሪ ስለምታውቅ በጊዜ ገብታ መተኛት ፈልጋ ነበር። ወንድሟ ወጥተው መጨፈር እንዳለባቸው ባትፈልግም ተጫናትና ወጡ። ከምሽቱ 5:30 ሆኗል። በጭፈራ ቤቱ የተለያየ አይነት የብርሃን ነጸብራቅ ባለባቸው የጭፈራ ቤት መብራቶች ድምቅምቅ ብለዋል። ሙዚቃው ለጉድ ይጮሃል። ብሩኬ ጽኑና ወንድሟ ከተቀመጡበት ቦታ ራቅ ብሎ ኮርነር ላይ ጨለም ያለ ቦታ መርጦ በመቀመጥ ይከታተላቸዋል። አሁን ድረስ ሚኪ አለመኖሩን አምኖ የተቀበለ አይመስልም። ጽኑ በመሃል እንዴ ብሩክ ይመጣል ያለው ሰውዬ ቀረ አለች።
እባክሽ ተይው
አላት። ወንድሟ ደስ አይልም፣ ደውዬ ለብሩክ መናገር አለብኝ ብላ ስልኳን ስታወጣ ወንድሟ ስልኳን ቀማትና
ሰከርሽ እንዴ ጽኑ? ሰዓቱም ሄዷል። ደግሞ ሙዚቃውን አስበሽዋል እንዴ? ልታወሪ ነው
አላት። ጮክ ብለው በማውራት ነበር እነሱም የሚግባቡት። ከደቂቃዎች በኋላ ወንድሟን እንደንስ ብትለው እምቢ ስላላት ጽናት ብቻዋን ተነስታ መውረግረግ ጀመረች። በእነሱ ትይዩ ያሉ ሶስት ጠብደል ጠብደል ወጣቶች አይናቸው እሷ ላይ ነው። አንዱ ተነስቶ ወደ እሷ በመጠጋት አብሯት ለመደነስ ሲሞክር የወንድሟን ባህሪ ስለምታውቅ ዳንሱን አቁማ መቀመጥ እንዳለባት ወሰነች። ልትቀመጥ ስትል ወጣቱ ክንዷን ያዝ አድርጎ ኮተት አደረጋት። ወንድሟ ከቅጽበት በመነሳት ጠርሙሱን ጭንቅላቱ ላይ አፈነዳው። ወደቀ። ተቀምጠው ከነበሩ ሁለት ጓደኞቹ እንደ ራስ ነብር የጽኑ ወንድም ላይ ሰፈሩበት። ቤቱ ድብልቅልቅ አለ። ጽኑ የሞት ሞቷን ወንድሟን ብላ በጩኸት ጠርሙሱን አንስታ ስትሰነዝር አንደኛው እጇን ይዞ እንዳፈጠጠባት ብሩኬ ከተደበቀበት ተነስቶ በመምጣት ከጀርባው ያዝ እንዳደረገው ልጁ በፍጥነት መዞር ሲወረውረው ብሩኬ ተሽቀንጥሮ መሬት ከመድረሱ በፊት ጽኑ አየችውና እንዴ ብሩኬ ብላ ጮኸች። ከየት መጡ ሳይባል ፖሊሶች ጭፈራ ቤቱን ወረሩት። ከሶስቱ ወጣቶች መጀመሪያ የተመታው የጽኑ ወንድም ወደ ሐኪም ቤት ሲወስዱት አንደኛው ወጣት እምጥ ይግባ ስምጥ ከቦታው ተሰወረ። ብሩኬና አንደኛው ወጣት ወደ እስር ቤት ይዟቸው ሲሄዱ ብሩኬና ጽናት ተያዩ። ጥያቄ ባዘሉ አይኖች አፈጠጠችበት። ምኞት ቀኑን ሙሉ አይኗን ከስልኳ ላይ ሳትነቅል earphone ሰክታ ኤፍኤም ስታዳምጥ የሚኪን ስልክ ስትጠብቅ ውላ ብታመሽም ሚኪ አልደወለም። ልትተኛ ስትል ፌስቡክ አካውንቷን ማቋረጥና ሲም ካርዷን ሰብራ ለመጣል በውስጧ የተፈጠረው ስሜት እስከ ነገ ብትጠብቂውስ የሚል ሀሳብ እጇን ጠፍንቆ ያዛት። አጠገቧ ሰው ያለ ይመስል በቃ እስከ ነገ ጠብቀዋለሁ፣ ነገ ግን የመጨረሻ ነው አለችና ተጠቅልላ ተኛች። ትንሹ መኝታ ውስጥ ሆኖ ይብሰከሰካል። ቀኑ ለብዙ ሰዓት ድንጋይ ላይ ከተቀመጠ በኋላ ሚኪ ቤት ሄዶ እንዳገኘው
ምኞት ምን አለች? እንዴት ነበር ሁኔታዋ? እስቲ በዝርዝር ንገረኝ
እያለ ከተቀመጠበት ተነስቶ አጠገቡ በመጠጋት አይን አይኑን ሲያየው በጣም ታሳዝን ነበር። ልቧ የተሰበረ ሴት ምን እንደምትመስል እሷ ላይ ነው ያየሁት አለ ትንሹ። ይቀጥላል። ምኞት ክፍል 9 ይህንን ይመስል ነበር። ውድ አድማጭ ተመልካቾቼ ውድ ጊዜያችሁን ሰጥታችሁ እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ምስጋና ላቅ ያለ ነው። እንዲሁም ሀሳባችሁን በ comment በ like እና በ share ስለምታበረታቱኝ ክብረት ይስጥልኝ እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። ምኞት ክፍል 10 እስከምንገናኝ ቸር ይግጠመን። ለሀገራችን ኢትዮጵያ ሰላም፣ ለሕዝቦቿ ፍቅር፣ አንድነት ሰጥቶን ሀገራችንም እኛም በሰላም የምናገኛት ያድርገን። አመሰግናለሁ። Bye bye።
ሰላም፣